አይ ጉድ ቢስ ሜላት ደግሞ ሩታና አብርሽ ለማስታረቅ ስትል ወደ አዲስ አበባ ስትሄድ መንገድ ላይ ታመመች። በድንገት ሆስፒታል ገብታለች። የአብርሽና የሩት ጣጣ ደግሞ በቃ ዘመድ አዝማድ ላይ በጣም ችግር የፈጠረ ነው ማለት ነው። ሜላትና እህቷ እንዴት ሰው ሳትናገር ትሄጃለሽ በማለት ተጣሉ። ምክንያቱም ደግሞ ሜላትም ደግሞ እኔ እናንተ ትጨነቃላችሁ ብዬ ነው ሰው ማስጨናነቅ አልፈለኩም። እነሱ ለማስታረቅ ብዬ ነው። ምክንያቱም ደግሞ በቃ እና እነሱ ሊታረቁልኝ ከፈለጉ ስለምፈልግ ነው። አሁንም አንድ ማይሆኑ ከሆነ ማይታረቁ ከሆነ እሄዳለሁ ትንሽ ላገግምና ብላለች። ሩታና አብረሽ ካላስ ይበቃችኋል የምትሉ እና ደግሞ ማርቆስም ኤፍሬም የተናገሩትን ሰምታችኋል። እኛ ከአቅማችን በላይ ነው። ቀደም በቃ ምንም ሁላችሁ ሁለቱም እልህ ውስጥ ናቸው ያሉ ማንም አይሰሙ እኛ ግራ ገብቶናል ምናምን ብለዋል። ጭራሽ ትናንት ኤፍሬም ብዙዬ ታላቅ እህታቸው መታ በተናገረች ሰዓት ጭራሽ እቃ ሰብሮ ምናምን ሊመታኝ ነው የደረሰ ምናምን ያለ ነበር። አብርሽ ምን እንደነካው አላቅም። መቼም የሰው ልጅ እያደረ ያለ ይለወጣል፣ ማይለወጥ አንድ አላህ ሱብሃነሁ ወተዓላ ብቻ ነው። ከባድ ነው እላችኋለሁ። እና ሩታና አብርሽ ተው ይበቃችኋል። ኸላስ ከዚህ በላይ ሰው ማስጨናነቅ ጥሩ አይደለም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁት ቤተሰብ እንዴት ናችሁ? ደህና ናችሁ? እኛ ጋር አልሐምዱሊላህ ሰላም ነኝ። ጤንነት እንዴት ነው? አለን ማለት ነው። ዛሬ ቀን ትንሽ ጉንፋን ነገር ብጤ ምናምን ይዞኛል ብቻ ልክም አይደለም አየሩ ነው መሰለኝ ታውቃላችሁ፣ አየሩ ብርድ ነው። እና እንዴት ናችሁ? ደህና ናችሁ? ኢንሻአላህ ሁላችሁ ባላችሁበት ቦታ ምድር ሁሉ ያላህ ረህመት አይለያችሁ እያልኩ መጥቻለሁ። ዛሬ በአዲስ ቪዲዮ መጥቻለሁ። የሜላትን ደግሞ ያልተጠበቀ ድንገተኛ አዲስ አበባ ባለፈም እሄዳለሁ ምናምን ብላ ለእሷ ጓዟ ጨምር ሰብስባ ምናምን ይሄ በተነሳሳት ደግሞ ደግሞ ማናት ሰላም አትሄጂም ብላ ምናምን አስቀርቷት ነበር። እና አስቀርታት ነበረ። ከዛ አሁን ደግሞ የኔ የቆየች ነገሩ ሳይታረቁ ሲቀር የሩታና አብርሽ ትዕቢት በጣም የተወጠረ ነው። ትላንትም የተፈጠረ አያችሁ። ሜላት ደግሞ ማናተረ ሜሮን አስታርቃለሁ ብላ ቤቷ በምትወሰዳቸው ሰዓት አገናኝካለሁ ብላ አብረሽን ያኔ እግሩ ላይ ተደፍታ ምከራን ከወሰደችው በኋላ እዛ የተፈጠረ ነገር ሰማ አይታችኋል። ምክንያቱም ደግሞ ጭራሽ እኔ እንጃ ድራማ የሰሩ ይሁን አላውቅም። ከትላንት ወዲያ እንዳያችሁ አብረህ ማለት ዳኒ ሩታ በቃ እዛ ጋር ልብሴ ብቻ አንተ ተባበረኝ ብላ የለመነችው ነበር። አኪድ እኔ የኔ ቅንብር ነው የሚመስለኝ። እኔ ደግሞ እኔ ተገጣጠመብኝ ምንድነው የምትሉ? እሷ ከትላንት ወዲያ በቃ ዳኒ አንተ ተባበረኝ ልብሶቼ ምናምን ያለ ነገር የምልህን ነገር እሺ በለኝ በዚህ መተባበራችን ወይ ብላው ነበር። መልሰን በማግስቱ ደግሞ ሜሮን አውቃ ይቅርታ ጠይቃ ምክንያቱም እሷ ራሷ ላይ በቃ ሁሉም ነገር ራሷ ያኔ ለማሸሽ ነው የምትፈልገው። እሷ ላይ ሰው እንደማይፈርድ ማለት ነው ሜላትን ማለት ነው። እኔ ያኔ ልቧ አላህ ነው የሚያውቀው። እንደተፈጠረው ነገር እሷን ያኔ ሁለታቸውም ላይ እግራቸው ይዛ ከታረቀች በኋላ ቤት ይዛቸው ስትሄድ ያኔ የተፈጠረ ነገር አያችሁ። ዳንኤል ጭራሽ ዘረፍ አለ። እንኳ ዘረፍ ነው ያለ አትገቡም ቤት ምናምን እያለ ከዛ ሚሮን ደግሞ እንደምታዩ እሷ መደራደር የለም ትዕግስት የለም በጥፊ ብላው ቁጭ አደረገች። እሱም ደግሞ እንዴት ትመቸኛለች በእነሱ ምናምን ብሎ የመኪና ቁልፍ ይዞ ከቤት ወጥተዋል። እና ሩታም ከቤት ወጥታ ነበር የት እንደሆነች አልታወቅም ማለት ነው። ስለዚህ የሚላትም እህት ደግሞ ዛሬ አብረሽና ሩታ ከእኔ ምንም ያልፉ ነገር የለም። አብረሽን ከእኔ አይወጣም፣ ሩታን ከእኔ አትወጣም። ምንም ቢሆን እኔ አስተካክላቸዋለሁ። እምቢ ካሉ ደግሞ እኛ ሽማግሌ ይዘን እቤታቸውን እንሄዳለን። የሚያመጡት ነገር እናያለን። ምቀር ምንድነው ያክል እና እንደዛ ተብለው ያን ቤተሰብ ያስጨነቁ ነው። በልህ በቃ ማለት በአሁኑ ሰዓት አብረሽ እሱ እንደሚያፈቅራት ነው የሚናገረው። ሩታም እንደሚያፈቅራት ይናገራል። እንደምታዩ ቤተሰብ ምንም ደግሞ ማርቆስ ሲጠይቀው በቃ እወዳታለሁ ትምጣ ነው ቤቷ ትግባ ነው። በቃ አሁን አብረሽ አንድና አንድ በቃ እሱ ይቅርታም ጠየቀም አልጠየቀም ምንም ቤቷ ነው ትግባ።
በቃ ትዳሯን ባለትዳር ናት ትግባ ነው የሚለው። በቃ ልክ ናት፣ መግባት አለበት። እሷ ደግሞ ልኳ በቃ እስከ አፍንጫዋ ነው፣ በቃ እስከ አፍንጫዋ ነው የደረሰ። ሩታ በቃ ወደ ካናዳ ስላሰበች ምንም በቃ መስሚያም የላትም እንደምታዩ። እንግዲህ መንገድ የጀመረ ሰው ከመንገዱ ሌላ ሌላ ሰው አይሰማም። እዛ ጋር ሩታ በአሁኑ ሰዓት ሜላትን የሆነ ነገር ብትሆን ደግሞ እርግዝና ብዙዎቹ እርጉዝ ስትሆኑ ሩቅ መንገድ አይመከርም። መኪና ላይ እንኳን የእግር መንገድ ትንሽ ወይ ያለ ሲሆን ነው እንጂ ብዙም አይመከርም። ግን እሷ ደግሞ እንደምታዩ ተነስታ የሷ ብላ ስትሄድ መንገድ ላይ የደረሰባትን አይታችኋል ሩታ። ስለዚህ አሁን ይሄ እህትሽን ሜላት የሆነ ነገር ብትሆን እኔ እንጃ እስከመቼም በቃ አላቅም፣ ከባድ ነው ስሜቱ። እና ይሄም አይተሽ ደግሞ በቃ አትጨቃጨቁ። ቢያንስ አንድ ላይ ቁጭ ብላችሁ ማውራት። አሁን ባለፈው ተገናኝተው ነበር። እሷ የብቻዋን አወራዋለሁ ብላ ነው የሄደችው። እንዳያችሁ እኔ በቃ በጣም በጣም ትዕቢት ተወጥረዋል። ማሻላ ሩታ እህቶቿ እናቷ ማሻላ ጥሩ ናቸው። እሷ ኧረ እንዴ ጥሩ መስላ አዞ ናት። በጣም ታስጠላለች በጣም ማለት ነው። ሩታ ለምን እንደሆነ አላውቅም። ምንም አትሰማም ግን አይን ደረቅ ናት። ካታስቡ እስቲ አንዳንዴ እኔ ሁሌም እላለሁ በጣም የሚናገር ሰው ተናጋሪ ሰው ሀይለኛ የሚባል ሰው በጣም ርህራሄ ነው። ሁሉ ታውቁታላችሁ፣ ልቡን ታውቁታላችሁ። አሁን ሜላት አስቡ እስቲ በቃ ሆዷ በቃ ዋህ ዋህ ስለሆነች ሙሉ በሙሉ ታውቋታላችሁ። ተመልሳለች። የተመለሰችበት ምንድነው? አብርሽ ምንም ነገር መልስ አልሰጣትም፣ አልመታትም፣ ምን አላላትም። ማለት መጥፎ ስድብ ራሱ ሰድቧት አያውቅም። አንገቱ ስትመታው ያ ሁሉ ስትለው አንገቱ ነው የሚደፋ ነበር። በቃ ያ ነገር አይታ በቃ እረፍት ነሳኝ ጠጠተኝ ብላ ነው ቅርጽ የጠየቀችው። አያችሁ ምንም አይለኝም ነበር፣ በቃ መልስ ራሱ አይሰጥም ነበር። ስለዚህ በቃ ሩት እንደዚህ አይነት ሰው አግኝታ እኔ እንዴት ምናምን ብላ ነው ያንን ለማስታረቅም የነበር። ግን ሩታ አስቡ ምንም ከአብርሽ እስከዛሬ ኖራ በጣም ውስጡ አይገኝም። በጣም በጣም ትዕቢተኛ ናት ብያችኋለሁ። ማይናገር ሰው ዝምተኛ ሰው ብዙውን ጊዜ ያን ተንኮል ነው የሚያስበው ተንኮል። ግን ተናግሮ ብዙ ነገር የሚያወጣ ሰው ደግሞ ታውቁታላችሁ፣ ልቡ ታውቁታላችሁ፣ ሁሉም ነገር ታውቁታላችሁ። እዋህ ነው ቶሎ ብሎ ይመልሳል። እና የተፈጠረው ነገር እንደምታዩ ብቻ ሚራት ላይ ያን የተከሰተ ነገር ከባድ ነበር። አሁን ምሳሌ መንገድ ላይ የሆነ ነገር ብትሆን ምክንያቱም ደግሞ ደም ግፊቷ በጣም በዝቶ ነበር። ቢያንስ አንድ ቀን ነው በማያውቁት በመሃል ነው ከአዲስ አበባም ደግሞ ከአዲስ አበባ መንገድ ከቡታጅራ መሃል መንገድ ወደ በጣም አስቸጋሪ የሆነ መንገድ ነው። እዛ ጋ ነው የታመመችው ማለት ነው። ያን 2 ቀን አድራ ሐኪም ቤት ግልክስ ተደቅኖላት ምናምን በቃ ያኔ ደግሞ ከፍ ብሎ ማለት ነው። አሁን ደግሞ ደህና ናት። እርግዝና ላይ ብዙ ሰው ሩቅ ቦታ አይመከርም። ግን ደግሞ ዶክተር አትሄጂ ካላት በኋላ አትሄጂ ማለት ነበረባት። ከምንም በላይ ቅድሚያ ለራስ እነዚህ ጥጋበኛ ናቸው። ቅድሚያ ለራስ ስልክ ላይም ዘከረች ደውላ አልሰማም አሏት። ስለዚህ የሰው ልጅ ከምንም በላይ ያኔ ራስን ነው መጀመሪያ ራሳችሁ ሆናችሁ ከዛ በኋላ ስለ ሰው መጨነቅ ነው ያለባችሁ። ደግሞ ያ ሰው ስለዛ ሰው ለመጨነቅ አሁን ሜላት አስቡ ስለ አብርሽና ስለ ሉላት ለማስታረቅም ለመጨነቅም ምንም ነገር ለመሆን እሷ ጤናዬን ሳትሆን አስቡ እስቲ ምን ጥቅም የለውም። ስለዚህ ታላቅ እህቷ ካሉ አሁን አለች እሷ ደግሞ በጣም ነው የተናደደችው። እኔ እያለሁ ለምን በቃ አንቺ እንደዚህ ትሆኛለሽ ብላ ነው በጣም የተናገረቻት። ስለዚህ አብርሽና የሩት ነገር በጣም ነው የሚያስጠላም። ደግሞ ያኔ ማርቆስም ተናግሮ ነበር በጣም ሰደዋል እንደምታዩ አይደለም ብለዋል። ካላስ መለየት ነው። አሁን እኔ ምለው ኤፍሬም መልእክት ማስተላለፈው እኔ ኤፍሬም ነው። ኤፍሬም ባለፈው ጋሼ ቢሄድ ይሄ ነገሮችን እንዳለ አብቅቶለት ነበር፣ ተስተካክሎ ነበር። ሩታን ቤት ጠርተዋት ደውሎ ያለውን ነገር ጠይቆ ምን ብሎ አስማምቷቸው ይመጣ ነበር። እናንተ ምንም ቢሆን እኮ እንደዚህ በትዳር በኩል በጣም ጥል ካለ አባቶች እናቶች ይሻላሉ፣ ትላልቅ ሰው ይሻላል። ስለዚህ አሁን ጥፋትም ኤፍሬም ነው። ኤፍሬም አሁን ደግሞ እዛ ቀን ከኔ አቅም ከሆነ እደውልልሃለሁ ብሎኛል። አሁን ደውሎ ልምጣ ወይ ሲለኝ ላማክር ምን ራስ ምንድነው አንተ እንዴ? በቃ መሄድ በቃ ልክ መሄድም አለበት። እንደዚህ ልጆች እኮ ትዳር እኮ በግድ አይደለም። እውነት አንዳንዴ በጣም ጭቅጭቅ ያለው ትዳር በጣም ነው የሚያስጠላው። ግን አንዳንዴ ያ ሰው የተዋደደ ደግሞ ምን ተብሎ አስቡ። ለምሳሌ እሷ ትወደዋለች፣ ሩታ ትወደዋለች። የተዋደዱ መለየት ከባድ ነው። ያ ከሚሆን ተገናኝተው ቢስማሙ ጥሩ ነበር። ካልሆነ ደግሞ መለየት አለቀ በቃ። ምንድነው ይሄ እኮ ተነጋግረው በቃ በስነ ስርዓት መለየት ነው የመሰለ ነገር የለም። ደግሞ የሰው ልጅ ሁሌም አይቀጥልም። ህይወት ሌላ ነው። ሁሌም አዲስ ነገር፣ ሁሌም አዲስ ናት። ስለዚህ አዲስ ነገር አዲስ ስለሆነ ሌላ መጨናነቅ፣ ሌላ አሁን ትላንት አብረሽ በጣም አሞት ነበር፣ ራሱ አዙሮት ነበር። ያ ሌላ ጭንቀት፣ ሌላ በሽታ ሳይሆን በቃ በሰላም መለየት የመሰለ ነገር የለም። ያኔ እንዳልኳችሁ ሩት በአሁኑ ሰዓት በጣም ልቧ ደንድነዋል። አብረሽም እንደዛም ማንም አይሰሙም ማለት ነው። ስለዚህ የምክር ደግሞ የሜላት እህት ታላቅ እህታቸው፣ ያኔ የሩታና የሜላት እህት ታላቅ እህታቸው አብርሽና ሩታ ከእኔ አይወጡም፣ እኔ አለሁ፣ እኔ አስታርቃቸዋለሁ፣ እኔ እስከዛሬ ለምን አልነገራችሁኝም ብላ በጣም እየተቆጣች የተናገረች ነበር። በትዳር መሃል ከባድ ነው። በየቦታ እነዙ እነ ድሮ ሚዲያ ላይ ስላገኙ ነው እንጂ በየቦታ ስንት አለ እንደዚህ የሚሆን ማለት ነው። እና ውድ ቤተሰቦች ኢንሻአላህ ሁሉ አላህ ያግራልን ማለት ነው። ሁላችሁ ባላችሁበት ቦታ አላህ ይጠብቃችሁ። አላህ በቃ ጥሩ ነገር አላህ ያሰማን። ከአንድ ሰው ከአንድ ሰው ስትኖሩ ወይ በሰላም በጣም ደግሞ ግጭት ካለ በሰላም መለየት የመሰለ ነገር የለም እላለሁ። የኔ መልእክቴ ሁሌ የምለውን ይሄ ነው። ለምን ህይወት ይቀጥላል። በቃ ዋና የሰው ልጅ ጤና ነው አይደል? እና በጤና ካላችሁ ሁሉም ነገር ስለሚቀጥል እና ቪዲዮ ከወዳችሁ like፣ share፣ subscribe አድርጉልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።